ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የቤትኪንግ የኢትዮጵያ ፕሪምየር ሊግ የመጨረሻ ሳምንት ጨዋታ ቅዱስ ጊዮርጊስ አዲስ አበባ ከተማን በማሸነፍ የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን አረጋግጠዋል። የቅዱስ ጊዮርጊስ ጎሎችን ያስቆጠረው ኢስማኤል ኦሮዋጎሮ በ17 እና በ54ኛ ደቂቃ ላይ ጎል ሲያስቆጠር፣ አማኑኤል ገብረ ሚካኤል ደግሞ በ89 እና በ93ኛ ደቂቃ ላይ አስቆጥረዋል። ሌላኛው ጨዋታ ድሬዳዋ ከተማ ከፋሲል ከነማ ያደረጉትን ጨዋታ ፋሲል ከነማ 2-0 ሲመራ ቢቆየም በጋዲሳ መብራቴ፣ በሄኖክ አየለና በአብድራማን ሙባረክ ሶስት ጎሎች ታግዘው ድሬዳዋ ከተማ ፋሲልን 3-2 ማሸነፍ ችለዋል። የፋሲልን ከመሸነፍ ያልታደገ ጎሎችን በረከት ደስታና በዛብህ መለየው በ16 እና በ61ኛ ደቂቃ ላይ አስቆጥረዋል። ሌላኛው ሐዋሳ ከተማ ከአዳማ ከነማ ያደረጉትን ጨዋታ አዳማ 3-2 ሐዋሳ ከተማን አሸንፈዋል። የአዳማ ከተማን አብዲሳ ጀማል በ36ኛና 38ኛ ላይ እንዲሁም ዳዋ ውቴሳ በ47ኛው ላይ ጎል አስቆጥረው አሸንፈዋል። የሐዋሳ ከተማን ከሽንፈት ያልታደገች ጎል አቤኔዘርና ብሩክ በየነ በ63 እና በ86 አስቆጥረዋል። አዲስ አበባ ከተማ ሽንፈት ማስተናገዳቸውንም ተከትለው መውረዳቸውንም ያረጋገጡ ሶስተኛ ክለብም ሆነዋል። ከ23 ዓመት በኋላ ታሪክ ተሰራ። ቅዱስ ጊዮርጊስ አንድ ጨዋታ ብቻ ተሸንፎ ዋንጫ ሲያነሳ ከ23 ዓመት በኋላ ለመጀመሪያ ጊዜ ነው። ያኔ በኤልፓ ነበር የተሸነፈው። ዘንድሮ ደግሞ በፋሲል ብቻ ነበር የተሸነፈው። አርቱር ሜሎ ለባርሴሎና ቀርቧል ተባለ። የብራዚላዊ ተጫዋች በድጋሚ ወደ ካምፕ ኑ ሊመለስ ይችላል። ብራዚላዊ አማካኝ አርቱር ሜሎ ጁቬንቱስን ለመልቀቅ አቅዷል። የጁቬንቱስ የአጨዋወት ዘይቤ ከአርቱር ጋር አልተመጣጠነም እና የተጫዋቹ የጨዋታ ውስንነት ለውሳኔ አንዱ ምክንያት ነውም ተብሏል። ጀራርድ ሮሜሮ እንደዘገበው ባርሴሎና በቅርብ ከጁቬንቱስ የአርቱር ሜሎ ውሎች እንዲያጤኑም ቀርቦላቸዋል። በእርግጥ የባርሴሎና ፍላጎት ከባድ ከሆነ ወደ ካምፕ ኑ የሚመለስ በውሰት ብቻ ነው። አርቱር ሜሎ በ2020 ክረምት ባርሴሎናን ለቆ ወደ ጁቬንቱስ ተቀላቀለ። ሆኖም ዣቪ የአርቱርን አጨዋወት ይወዳል ተብሏል። አርቱር ራሱ ጁቬንቱስን መልቀቅ ይፈልጋል። ምክንያቱም ማሲሚሊያኖ አሌግሪ ስልጣኑን ከተረከበ በኋላ በቢያንኮኒ የአጨዋወት ዘይቤ ላይ ለውጥ ታይቷልም ተብሏል። ሮማና አርሰናል አርቱርን ለማስፈረም ፍላጎት አላቸው። ፍራንክ ዲዮንግ ቢለቅ ባርሴሎና አርቱርን ሜሎን እንደ አማራጭም ይይዙታልም ተብሏል። አርሰናል የቤኔፊካውን የ26 ዓመት የግራ መስመር ተከላካይ አሌክስ ግሪማልዶን እየተመለከተ ሲሆን ክለቡ ቢያንስ እስከ 7 ሚሊዮን ዩሮ ከተጫዋች ዝውውር እንደሚፈልግም አሳውቋል። የቀድሞ የሰር አሌክስ ፈርጉሰን ረዳት የነበረው ሬን ሚሊስቲኒ ስለ ፍሬንክ ዲዮንግ ይናገራል። የኤሪክ ቴንሃግ በማንቸስተር ዩናይትድ የስራ ዘመኑ የመጀመሪያ ግዢ ፍራንክ ዲዮንግ መሆኑ አስገራሚ ነው። ፍሬንክ ዲዮንግ ጎበዝ የሚባል ተጫዋች ነው እና በማንቸስተር ዩናይትድ ላየው እፈልጋለሁ ሲል ተናግረዋል። ማንቸስተር ዩናይትድ አሁን ላይ ራሱን እየገነባ ነው እና አሁን ላይ በ technical ጠንካራ የሆኑ ተጫዋቾች ነው ክለቡን የሚፈልገው። ለዚህም ፍራንክ ዲዮንግ ትክክለኛ ምርጫ እንደሆነ አምናለሁ። ፍራንኪ ምንም አይነት ተጫዋች እንደሆነ ለማወቅ የተጫዋቹን statistic ብቻ መመልከት በቂ ነው። ፍራንክ ከኳስ ጋር ምቾት ያለው ለማንኛውም ክለብ አስፈላጊ የሆነ ተጫዋች ነው እና ፍራንክ ቡድኑ ጥሩ እንዲሆን ከሚረዱ ተጫዋቾች መካከል አንዱ ነው ብዬ አስባለሁ ሲልም ተናግረዋል። ጆዜ ሮድሪጎዝ ምባፔ ወደ ማድሪድ አለመሄዱ አስገርሞኛል፣ ምክንያቱም አንድ ቀን እዚህ እንደሚጫወት ነግሮኛል። ወደ ሪያል ማድሪድ የማይሄድ ከሆነ በእግር ኳስ ውጪ ባለው ጫና ምክንያት ነው፣ እሱ የፖለቲካ ጉዳይ ሆኖበት ነው ሲልም ተናግረዋል። ዛሬ ሪያል ማድሪድ ሙዚየም ለደጋፊዎችና ለተመልካቾች ክፍት ይደረጋል ተባለ። የመግቢያ ትኬቶች ከዛሬ ፕሮግራም አስቀድሞ ተሸጦ ያለቀ ሲሆን በፕሮግራሙ ላይ 10,000 ተመልካቾች ይገኛሉም ተብሏል። ቪላሪያል የሰርጅ ኦሪየርን ኮንትራት ለአንድ ዓመት የማራዘም አማራጭ አይጠቀሙም ተባለ። የቀድሞ የቶተንሃም fullback አሁን ክለብ አልባ ሆኖ በገበያ ላይ ይገኛል ሲል ፋብሪዚዮ ሮማኖ ተናግሯል። የማላሲያ ፊርማ ለምን ዘገየ ይላል።
ማንቸስተር ዩናይትዶች የታይለር ማላሲያን ውል ከሊዮን እጅ በመጥለፍ መጨረሳቸው ይታወሳል። ነገር ግን ዩናይትድ ውሉን ማጠናቀቅ ያልቻለ ሲሆን ለዚህ ደግሞ ትልቁ ምክንያት የተጫዋቹ ወኪል ነው። ማላሲያ ሲጠቀም የነበረው ወኪል አሊ ዱርሳን ሲሆን ወኪሉ ከስራ ፈቃድ ጋር በተገናኘ ችግር ያለበት ወኪል በመሆኑ ተጫዋቹ አባቱን እንዲወክልለት እየተጠቀመ ነው። ስምምነቱ አሁን ላይ በትክክለኛው መንገድ እየሄደ ሲሆን ዩናይትዶች የተወሰኑ ነገር ማስተካከልና ከተጫዋቹ ጋር በግል ጥቅማ ጥቅም መስማማት ይቀራቸዋል። የፍሬንክ ዲዮንግም ወኪል አሊ ዱርሳን በመሆኑ ተከትሎ በእሱም በኩል ተመሳሳይ ችግር ያጋጠመ አያጋጥምም እስካሁን አልታወቀም። ነገር ግን አሁንም በዩናይትድ የፍሬንክ ዲዮንግ መሃል የተጫዋቹ አቋም እየታየ በሚከፈለው 20 ሚሊዮን ዩሮና ስምምነት ላይ ለመድረስ ይቀራል። ከተጫዋቹ ጋር በግል ጥቅማ ጥቅም መስማማትም ይቀራቸዋል ተብለዋል። በዚህ ጉዳይ ላይ ለፌኖርድ እጅግ ቅርብ የሆነ የመረጃ ድርጅት በማላሲያ ጉዳይ ላይ የእግር ኳስ ጠበቃ እንደተገባበት ነገሮችም ለማስተካከል እየተሞከረ እንደሆነም ይፋ ተደርገዋል። የተጫዋቹን ውል ጨርሰው የነበሩ የሊዮኖች ዳይሬክተር ጄን ሚኬል ደግሞ በዚህ ጉዳይ ላይ እንዲህ ብለዋል። ከማሌሲያ ጋር ተስማምተን ወዲያው ያልጨረስንበት ምክንያት ይህ ነው። እናም ዛሬ ጠዋት ያነበብኩት ይህንኑ ነው። ተጫዋቹ ሌላ ውል ያቀረበው ቡድኑ እኛ ያጋጠመን ችግር እያጋጠመው ነው። ይህ ማለት ውሉን ለመጨረስ ቀላል አይሆንም ማለት ነው ሲል ተናግረዋል። የማላሲያ ዝውውር የዘገየው በዩናይትድ ወይ በ sporting director ሙርቶ ምክንያት አይደለም፣ በራሱ ተጫዋች ምክንያት ነው ተብሏል። ወደ ሊዮን ለመዘዋወር ሁሉም ነገር ተጠናቆ ፊርማ ብቻ ሲቀረው ተጫዋቹ ወኪል ቀይሩልኝ ብሎ አልተናገረም። ዩናይትድ ዝውውሩን ጠልፎ ከፌይኖርድ ጋር ከተስማማ በኋላ ተጫዋቹ ወኪል መቀየር ፈለገ። አሊ ዱርሳን የተጫዋቹ ወኪል መሆን ይታወቃል። ዩናይትድ ለወኪል የሚከፍለው ብር ወደ ቤተሰብ ኪስ እንዲገባ ወላጅ አባቱን በወኪልነት ለመያዝ ወስኗል። አሁን ያን ያህል ዝውውሩ ሊስተጓጎል የሚችል ነገር አይደለም። በጥቂት ሰዓት ምናልባት እስከ ነገም ሊቀረፍ ይችላልም ተብሏል። ማላሲያ ዩናይትድ ለወኪል የሚከፍለው ዋጋ ወደ ቤተሰቡ ኪስ እንዲገባ ስለፈለጉ አባቱን በወኪልነት መያዝም ይፈልጋሉ ተብለዋል። የቀድሞ የማንሲቲ የተከላካይ አማካኝ ጀርመናዊ ዲሜትሪ ሃማን ይናገራል። ፔፕ ጋርዲዮላ ጋብሪኤል ጀሱስን ለአርሰናል በመሸጡ ትልቅ ስህተት ሰርቷል ይላል። ኤርሊንግ ብራውት ሃላንድ ጉዳት የሚያስቸግረው ተጫዋች ነው። በዛ ላይ ፕሪሚየር ሊግ በጣም አካላዊ ንክኪና ጉልበት የበዛበት ሊግ ነው። ዲማትሪ ይቀጥላል። የጋብሪኤል ጀሱስ ቁጥራዊ መረጃ ተመልከቱ፣ አስደናቂ ነው። እሱ ለሲቲ በርካታ ጎሎች ማስቆጠር ችሏል። ስለዚህ ፔፔ ይህን ድንቅ ብራዚላዊ አጥቂ አርሰናል እንዲቀላቀል የወሰነ ውሳኔ ለእኔ በጊዜው ድንገተኛና ድንጋጤ የፈጠረብኝ ነበር ሲል ተናግሯል። አርሰናል ኒኮላስ ፔፔ ለመሸጥ ገዢ ክለብ እየፈለገ ይገኛል። ነገር ግን የተጫዋቹ የዝውውር ዋጋ ደሞዝ ተከትሎ በውሰት የመልቀቁ ነገር ይበልጥ የሚጠበቅ ሲሆን መዳረሻውም ስፔን የመሆን እድሉ ሰፊ ነው ተብሏል። የፕሪሚየር ሊግ official website እንዳመላከተው ዊሊያም ሳሊባ በሚቀጥለው የውድድር ዓመት የ2 ቁጥር ማሊያ ተሰጥቶታል ተባለ። ሄክቶር ቤሌሪን 2 ቁጥር ማሊያ ይለብስ የነበረ ሲሆን ሳሊባ በአርሰናል ሳለ ይለብስ የነበረው የ4 ቁጥር ማሊያ በቤን ዋይት መወሰዱ ይታወቃል። አዲዳስ ለዓለም ዋንጫ አዲስ ነገር ይዞ መጣ ተባለ። በ2022 የዓለም ዋንጫ አገልግሎት ላይ የሚውለው የአዲስ ኳስ tracking device እንደሚገጠምለት ታውቋል። ይህም ፈጣን ከጨዋታ ውጭ የሆኑ ውሳኔዎችን ለመወሰን VAR ያግዘዋልም ተብሏል። ማርሴል ቫንደር ክራን ስለ ፍሬንክ ዲዮንግ ይናገራል። ስምምነቱ በሳምንት መጨረሻ በኋላ የሚፈጸም ይመስላል። የገንዘብ መጠኑ ላይ ስምምነት አለ። ወደ 80 ሚሊዮን ይሄዳል። ይህም በ65 ሚሊዮኑ የመጀመሪያ ነገር ግን በተጨማሪ 20 ሚሊዮን ተጨማሪ ጉርሻም ደግሞ ይኖረዋል ሲል ተናግረዋል። በ2022/23 በአውሮፓ የማሊያ ላይ የ sponsorship ስምምነት ከፍተኛው ተከፋይ ሪያል ማድሪድ መሆኑ ችሏል። ፍላይ ኤምሬት ለሪያል ማድሪድ 70 ሚሊዮን ዩሮ ሲከፍል ኳታር ኤርዌይስ ደግሞ ለፒኤስጂ 65 ሚሊዮን ዩሮ በመክፈል በሁለተኛ ደረጃ ላይ መቀመጥም ችለዋል። ዝላታን ኢብራሂሞቪች በአንድ ወቅት ቸልሲ ሊያስፈርም ነው፣ ምን ትላለህ ተብሎ ሲጠየቅ የሰጠው አስቂኝ ምላሽ ቸልሲ እኔን ሊያስፈርም አይችልም፣ እኔ ከነሱ በላይ ዋንጫን አንስቻለሁ፣ እነሱ ሳይሆን እኔ ነኝ ቸልሲን ማስፈረም ያለብኝ ሲል ተናግሮ ነበር። ሃሪ ኬንን ቴንሃግ እንደሚፈልጉ ተናገሩ። እንግሊዛዊ የቶተናም የፊት መስመር ተጫዋች ሃሪ ኬን በክረምቱ የዝውውር መስኮት ስሙ በሰፊው ከማንቸስተር ሲቲ ጋር ቢያያዝም ዝውውሩ ሳይሳካ መቅረቱ ይታወሳል። የ2 ዓመት ኮንትራት ከቶተንሃም ጋር የሚቀረው ሃሪ ኬን ከሰሜን ለንደኑ ክለብ ጋር ዋንጫ የማሳካት ፍላጎት ቢኖረውም ቆይታውን አልወሰነም። ሃሪ ኬን ከሰሜን ለንደኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ካደረገ በኋላ የቀጣይ ማረፊያውን እንደሚወስን ተገልጿል። እናም ዛሬ ማለዳውን በወጣ መረጃ አዲስ የቀያዮች ሰይጣኖቹ አሰልጣኝ ይህንን የ28 ዓመቱን እንግሊዛዊ ድንቅ አጥቂ ክለባቸውን እንዲፈርምላቸው ጥያቄ እንዳቀረቡ ስካይ ስፖርት ዘግበዋል። የመድፈኞቹ ብራዚላዊ የፊት መስመር ተጫዋች ጋብሪኤል ማርቲኔሊ ከተቻለ ከሰሜን ለንደኑ ክለብ ጋር እስከ እግር ኳስ ሕይወቱ መባቻ ድረስ መጫወት እንደሚፈልግ ገልጿል። ጋብሪኤል ማርቲኔሊ ሲናገር ሁሌ የተሻለ ነገር እንፈልጋለን። ከተቻለ ከአርሰናል ጋር እስከ እግር ኳስ ሕይወት የመጨረሻ ድረስ መቆየት እፈልጋለሁ። ከአርሰናል ጋር በመቆየት ስኬቶችን መጎናጸፍ፣ ዋንጫዎችን ማንሳት እፈልጋለሁ ሲል ተደምጧል። ሪያል ማድሪድ የስታዲየሙን የማስተናገድ አቅም ሊጨምር ነው ሲል ESPN ዘገበ። ሪያል ማድሪድ ሳንቲያጎ በርናቦን በአሁኑ ሰዓት 50 ሺህ ደጋፊዎችን የሚያስተናግድ ሲሆን ለተጠባቂ ጨዋታ የሪያል ማድሪድ ቦርድ ተጨማሪ 10 ሺህ ደጋፊዎችን በስታዲየም ውስጥ እንዲታደሙ ከውሳኔ ላይ መድረሱ ተገልጿል። ብዙ የፕሪሚየር ሊግ ጎሎችን ማስቆጠር የቻሉ ብራዚላዊያን ተጫዋቾች ስንመለከት አንደኛ ደረጃ ላይ የተቀመጠው ሮቤርቶ ፈርሚኒዮ 71 ጎሎች፣ ሁለተኛ ላይ ጋብሪኤል ጀሱስ 58 ጎሎች፣ ሶስተኛ ሪቻርልሰን 48 ጎሎች እንዲሁም አራተኛ ላይ ፊሊፕ ኮቲኒዮ በ46 ጎሎች ከ1 እስከ 4 ያለውን የፕሪሚየር ሊግን ብዙ ጎል ያስቆጠሩትን ብራዚላውያን ደረጃን ተቆናጠዋል። ታዋቂው የቀድሞ የስካይ ስፖርት ጋዜጠኛ ኒል ጆንስ አዲስ አስገራሚ አስተያየት ለሊሳንድሮ ማርቲኔዝ ዝውውር ሰጥቷል። ኒልም ለሊሳንድሮ ማርቲኔዝ ዝውውር አርሰናል ያቀረበው ገንዘብ አያክስ ማለፍ አይችልም፣ ምክንያቱም አያክስ ለትርፍ የተቋቋመ ክለብ ነው ሲል ተናገረ። ካልቪን ፊሊፕስ በዛሬው ቀን ከማንቸስተር ጋር የሚያደርገውን የዝውውር ለማጠናቀቅ የሕክምና ምርመራውንም ያደርጋል ተባለ። ፋሲል ከተማ በኢትዮጵያ ፕሪሚየር ሊግ አወዳዳሪ ኮሚቴ ምርመራ ሊደረግበት ይችላል ተባለ። ፋሲል ከተማ ከድሬዳዋ ከተማ ጋር ባደረገው ጨዋታ ለ80 ደቂቃዎች ያክል 2-0 እየመራ ነበር። ሆኖም ግን ከዛ በኋላ በተቆጠሩበት ሶስት ጎሎች 3-2 መሸነፉ ይታወቃል። እናም የፕሪሚየር ሊጉ አወዳዳሪ ኮሚቴ ላለፉት 10 ደቂቃዎች ከአቅም በታች ተጫውቷል በሚል ምርመራ ሊደረግበት እንደሆነ መረጃዎች እየጠቆሙ ይገኛሉ። ስቴቫን ኦርቴጋ በነፃ ዝውውር ማንቸስተር ሲቲን ተቀላቅሏል። የ3 ዓመት ኮንትራት ፈርሟል እና የክለቡ አዲስ ሁለተኛ ግብ ጠባቂ መሆንም ችሏል። ባርሳ ሌዋንዶስኪ ከመፈረሙ በፊት ራፊኒያን ማስፈረም አይችሉም። በሚቀጥለው ሳምንት ሌዋንዶስኪን እንደሚያስፈርሙም ተስፋ አድርገዋል። ኦስማን ዴምቤሌ ነፃ ተጫዋች ነውም ተብሏል። ቶተናም የቀድሞ የኤቨርተን ሪቻርልሰንን በ60 ሚሊዮን ዩሮ በ5 ዓመት በሚቆይ ኮንትራት በይፋ አስፈርመዋል ተባለ። ቶተናም ስፔንስንን ለመግዛት ተቃርበዋል። ዲጂያን ስፔንሰን ወደ ቶተናም እየተቃረበ ነው። እንደ ስካይ ስፖርት ዘገባ በኖቲንግሃም ፎረስት በውሰት የነበረው የሚድልስብሮ የቀኝ ተከላካይ ዲጀን ስቴንስ ቶተናምን ሊቀላቀል ነው ተባለ። በሁለት ክለቦች መካከል የመጨረሻ ስምምነት እስከ መጪው ቅዳሜ ድረስ ይደርሳል ተብሏል። ቶተናም የቅድመ ውድድር ዘመን ልምምድ ሰኞ ከመጀመሩ በፊት የስፔንሰን፣ የሪቻርልሰንና የሊንግሌት ዝውውሮችን ማጠናቀቅ ይፈልጋልም ተብሏል። ማቲያስ ዴላይት ወደ ቼልሲ። ቼልሲዎች በማቲያስ ዴላይት ዙሪያ ከጁቬንቱስ ጋር ያደረጉት ንግግር በጥሩ ሁኔታ የተጠናቀቀ ሲሆን ናታን አኬን ወደ ስታምፎርድ ብሪጅ እንዲመለስ ንግግር እየተደረገ ነው። እንደ ቴሌግራፍ ዘገባ ቼልሲዎች ራፊኒያን ወደ ለንደን ለማዘዋወር እየሰሩ ሲሆን በተጨማሪም የለንደን አንበሶች ሌሎቹ ግባቸው ለማሳካት ጠንክረው እየሰሩ ነው። ራሂም ስተርሊንግን ለማዘዋወር አዲስ ድርድር ተጀምረዋል። ዴላይት ወደ ቼልሲ መሄድ የሚፈልግ ይመስላል እና ጁቬንቱሶች በተጫዋቹ ላይ በቅርብ ቀናት ውስጥ ፍላጎታቸውን ቀንሰዋል። ቢያንኮሪኒ መጀመሪያ ላይ 102 ሚሊዮን ዩሮ ጠይቋል። ነገር ግን ተጫዋቹ ራሱ ይህንን አሃዝ ለመቀነስም ይሰራልም ተብሏል። አርሰናል ራፊኒያን ለማዘዋወር ሲል ትልቅ የገንዘብ ጦርነት ውስጥ የመግባት ፍላጎት የለውም። አርሰናል ተጫዋቹን ለመግዛት የመጨረሻ እንቅስቃሴ ያደረገው ማክሰኞ ነበር፣ ነገር ግን ሊድስ ጥያቄውን ውድቅ አድርገዋል። አሁን ሰዓት አርሰናል ቅድሚያ በሚሰጠው የሊሳንድሮ ማርቲኔዝ ዝውውር ላይ ተጠምዷል። እናም በዚህ ዝውውር ላይ ፈጣን መሆን ይፈልጋል፣ ምክንያቱም ማንቸስተር ዩናይትድም ተጫዋቹን በጥብቅ ይፈልገዋል ሲል ፋብሪዚዮ ሮማኖ ተናግረዋል። ባርሴሎና ቼልሲ ለራፊኒያ ከቀረበው ጥያቄ ለሊድስ ፍላጎት ጋር ሊጣጣም አልቻለም። በተጨማሪም ባርሳ ሮበርት ሌዋንዶስኪ ለማስፈረም ቅድሚያ እንደሚሰጥም ይጠበቃል። ባርሴሎና ከሊድስ ጋር ስምምነት ላይ ካልደረሰ ራፊኒያ ወደ ቼልሲ ለመቀላቀልም ተዘጋጅቷል ተብሏል።
ፓውሎ ማልዲኒ በኤሲ ሚላን ይቆያል ተብሏል። የኤሲ ሚላን legend በክለቡ መስራት ይቀጥላል። ፓውሎ ማልዲኒ ኮንትራቱን ያራዘመ ሲሆን የኤሲ ሚላን የስፖርት ዳይሬክተር ሆኖ መቀጠሉም ተናግረዋል። ፋብሪዚዮ ሮማኖ እንደዘገበው ፓውሎ ማልዲኒ ከኤሲ ሚላን ጋር አዲስ ኮንትራት መፈራረሙም ተረጋግጧል። ማልዲኒ ከጠበቆቹ ጋር ከረጅም ጊዜ ድርድር በኋላ የኮንትራት ውሎች ከሚላን ጋር ተቀብሏልም ተብሏል። ቪታን ፓሪስ ሴንት ጀርሜንን በይፋ ተቀላቀለ። ፖርቹጋላዊ አማካኝ ቪታን ከፖርቶ በ40 ሚሊዮን ዩሮ ዝውውር ሂሳብ ፓሪስ ሴን ጀርሜንን ተቀላቅሏል። ቪታን ከፓሪስ ሴን ጀርሜን ጋር የ5 ዓመት ኮንትራት ተፈራርሟል። ቪታን የፒኤስጂ አዲሱ sporting director የካምፓስ የመጀመሪያ ግዢም ሆኗል። የሳሱሎ ዋና ስራ አስፈጻሚ ካርኔቫሊ ስለ እስካማካ ስምምነት ሲናገሩ፣ ለስካማካ ስምምነት ባለፉት 10 ቀናት ከፒኤስጂ ጋር ምንም አይነት ግንኙነት አልነበረንም። በተጨማሪም ከሴሪያ ክለቦች ጋር ምንም አይነት ንግግር የለም ማለት እንችላለን። ለስካማካ ከጣሊያን ውጪ ካሉ ክለቦች ጋር መገናኘት እንችላለን፣ ፍላጎት አለም ሲል ፋብሪዚዮ ሮማኖ ተናግረዋል። ሪያል ማድሪድ በሚቀጥለው ጥቂት ቀናት ውስጥ ከጣሊያን ክለቦች ጋር ሁለት ድርድሮችን ሊያጠናቅቁ ነው። ለማሪዮ ጊላ ንግግር እየተካሄደ ነው። ወደ ላዚዮ ሊቀላቀልም ተቃርቧል እና ፊዮረንቲና ሉካ ዮቪችን ስምምነት መዝጋቱ ላይ ናቸው። ፊዮረንቲና ከወዲሁ ለዮቪች የሕክምና ምርመራ በሚቀጥለው ሳምንትም አቅደዋል ተብሏል። ሪቻርልሰን በብራዚሉ የቶተናም ተጫዋች ሆኖ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የስፐርስ አባላትም እሱን follow አድርገውታል ተብሏል። ከ12 ሰዓት በፊት የተፈረሙ ኮንትራቶችም ሁሉም 100% ተፈጽመዋል። በቅርቡ ይፋ ይሆናልም ተብሏል። ፔሪሲች፣ ቢሱማ፣ ፎርስተር፣ ሪቻርልሰን፣ ፓራቲስ በ4 ሳምንት ውስጥ አራት ፊርማዎች አጠናቋል። ቶተናም ፌኖርዶች ቾንግ ለማስፈረም ፍላጎት አሳይተዋል። የኤርዲቪዚዮን ፌኖርዶች የማንቸስተር ዩናይትድን አማካይን ታሂት ቾንግን ለማስፈረም ፍላጎት እንዳለና የ22 ዓመቱን ተጫዋች በዚህ የዝውውር መስኮት ከሚያስፈርማቸው የተጫዋች ዝርዝር ውስጥ ጨምረውታል። የቋሚ ውል ወይም ውሰት ውል ስለመሆኑ እስካሁን ምንም ማረጋገጫ የለም። ቢሆንም ሌሎች የተጫዋቹ ፈላጊ ክለቦች ተጫዋቹን ማስፈረም የሚፈልጉት በውሰት ስለሆነ የፌኖርድም የውሰት ውል እንደሚሆን ይጠበቃል። ቾንግ ባለፈው የውድድር ዘመን ከበድ ያለ ጊዜን አሳልፈዋል። በውሰት ቆይታውም ከሻምፒዮንሺፕ ክለብ በርሚንግሃም ሲቲ ጋር በነበረበት ወቅት ተደጋጋሚ ጉዳቶች ሲያስተናግድም ነበር። ነገር ግን ባለፈው ዓመት የኔዘርላንድ ከ21 ዓመት በታች ቡድን ጋር በነበረው ጊዜ ባሳየው አስገራሚ ብቃት አድናቆትን በብዙ ዘንድም አግኝቷል ተብሏል። የታይለር ማላሲያ የግል አሰልጣኝ የሆነው ጆርዳን ክሮስ ስለ ማላሲያ ዝውውር፣ ማላሲያ በጣም ጎበዝ ተጫዋች ነው። እሱ እንደ ተራ የእግር ኳስ ተጫዋች አይደለም እና ለማህበራዊ አውታረ መረቦች ፍላጎት የለውም። እሱ ራሱን ማሳየት የሚፈልግ በሜዳ ላይ ጠንክሮ በመስራት፣ ክለቡ ላይ ጎል እንዳይቆጠርበት በማድረግ ነው እና በስልጠና ላይም ጠንክሮ ይሰራል። ማላሲያ ምን ያህል ጥሩ እንደሆነ ለዓለም ማሳየት የሚፈልግ ለወደፊት ትልቅ ተስፋ ያለው ድንቅ ተጫዋች ነው እና ማላሲያ ለማንኛውም ክለብ ጥሩ ግዢ ይሆናል ብዬ አስባለሁ ብለዋል። ሮቢ ፎለር በዳርዊን ኑኔዝ ላይ፣ እሱ ሲጫወት በማየቴ በጣም ተደስቻለሁ። ይሄ ታላቅ ፊርማ ነው። እሱ በሊቨርፑል ለተወሰነ ዓመታት ለማየት የምፈልገው አይነት ተጫዋች ነው፣ ፎለር ይናገራል። ሊቨርፑል ባለፉት ዓመት ድንቅ ተጫዋችና ድንቅ አጥቂ ያሉት ማኔን እና መሐመድ ሳላን ትመለከታለህ። ጨዋታዎችንም መቀየር የሚችሉ ተጫዋቾች ናቸው። እኔ እንደማስበው ዳርዊን ኑኔዝ ጨዋታውን የሚቀይር አይነት ተጫዋች ነው። ለአንተ 0-0 ወደ 1-0 መሳብ ይችል ይሆናል። ግሌሰን ብሬመር የት እንደምጫወት አላውቅም። ከተወካዮች ጋር እየተነጋገርኩ ነው። እናም አሁን ምንም የተወሰነ ነገር የለም። ቀጣዩ የውድድር ዘመን ለቀጣይ እድገቴ ወሳኝ ነው። ሻምፒዮንስ ሊግ ለእኔ በጣም አስፈላጊ ነው። በሚቀጥሉት ጥቂት ቀናት ወይም ሳምንታት ሁሉም ነገር ግልጽ ይሆናል። በጣሊያን ውስጥ ጥሩ ስራን እየሰራው ነው። በቀጣይ ምን እንደሚፈጠር አብረን የምናየው ይሆናል ሲል ተናግሯል። ሚላን ሴባዮስን ይፈልጋል። ነገር ግን ተጫዋቹ እስከ መሰናዶ የውድድር ዘመን መጀመሪያ ድረስ ከአንቸሎቲ ጋር ለመገናኘት እናም ከዚያ ለመወሰን ይጠብቃል። ለዓለም ዋንጫ መጫወት ስለሚፈልገው የቹዋሜኒ መምጣት ጉዳይ አወሳሰበው። ሪያል ማድሪድ የስምምነቱን ዋጋ ከ15 እስከ 20 ሚሊዮን ዩሮ ገምቷል። ማሪዮ ኮርትንጋራ ጋዜጠኛው ማሪያኖ እስካሁን ምንም አይነት ጥያቄ አላቀረበም እና በሚቀጥለው የውድድር ዘመን በቡድን ውስጥ የሚቆይ ይመስላል። የሰባስቲን የወደፊት እጣ በሴልታ ቪጎ ወይም በሄታፌ ይሆናል። ሚላን ሴባስቲያንን ይፈልጋሉ፣ ነገር ግን ይህ ተጫዋች በስፔን መቆየትም ይመርጣልም ተብሏል።
ምንም እንኳን ቶኒ ክሮስ ጥሩ የውድድር ዘመን ያሳለፈ ቢሆንም ተጫዋቹ ከጥር ወር ጀምሮ በተጫዋችነት እና በጨዋታም አልረካም። ከሪያል ማድሪድ ጋር ያለውን እስካሁን ያልተራዘመበት ዋናው ምክንያት እና ቶኒ ጨዋታዎችን ለሌላ የውድድር ዘመን መመልከት ይፈልጋል። በሚቀጥለው የውድድር ዘመን ተጫዋቹ የራሱን ውሳኔ ያደርጋልም ተብለዋል። ኢንተር አሁን አንድሬ ኦናና፣ ሄነሪ ሚኪታሪያንና ክሪስቲያን አስላኒ ከሮሜሎ ሉካኩ በመቀጠል አዲስ ፈራሚ አድርገው አስመዝግበዋል። ሁለቱም ኦናናና ሚኪታሪያ በነፃ ዝውውር ተቀላቅለዋል። ቀጣዩ ፈራሚ ራውል ቤላኖቫ ከካግሊያሪ ይሆናልም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።